ጤና ይስጥልኝ የኢትዮናው ቤተሰቦች፣ የሰዓቱን ሁለት ዋና ዋና ዜና እናሰማለን። በመጀመሪያም አርዕስተ ዜና። የሩሲያ መንግስት ዩክሬን ለሰነዘረችው ጥቃት አጸፋዊ ምላሽ እንደምትሰጥ አስታወቀች። የሶማሊያ መከላከያ ሰራዊት የጁባላንድን ከፊል ራስ ገዝ ክልልን ለቆ ወጣ። አድማጮች፣ በዝርዝር ወደ ያዝናቸው ዜናዎች ከማለፋችን በፊት የሀገር ውስጥ የውጭና የስፖርት ፈጣንና ታማኝ መረጃዎችን የምታገኙበትን ኢትዮናው ቻናል አዲስ ከሆናችሁ subscribe በማድረግ እንድትከታተሉ እያልን አሁን በዝርዝር ወደ ያዝናቸው ዜናዎች እናልፋለን። የሩሲያ መንግስት ዩክሬን ለሰነዘረችው ጥቃት አጸፋዊ ምላሽ እንደምትሰጥ አስታወቀች። በአሜሪካ ሰራሽ ረጅም ርቀት ሚሳኤል በወታደራዊ አየር ማረፊያ ላይ ለሰነዘረችው ጥቃት አጸፋዊ ምላሽ እንደምትሰጥ ተናገረች። ዩክሬን ትናንት ስድስት ወታደራዊ tactical ሚሳኤል system ታጋንሮግ በተባለ ከተማ የሚገኝ ወታደራዊ የአየር ማረፊያ ላይ ጥቃት በመሰንዘሯ ሩሲያ ይህንን የገለጸችው። ከተተኮሱት ስድስት ሚሳኤሎች ሁለቱ ተመተው መውደቃቸውንና ሌሎቹን ደግሞ ኢላማቸውን እንዳይመቱ መደረጋቸውን የሩሲያ መከላከያ ሚኒስቴር ገልጸዋል። በጥቃቱ በሰው ላይ ጉዳት አለመድረሱንም ባወጣው መግለጫ አመላክቷል። በምዕራባውያን የረጅም ርቀት ሚሳኤሎች በዩክሬን ለተሰነዘረባት ጥቃት ሩሲያ ተገቢውን የአጸፋ እርምጃ ትወስዳለች ሲልም ገልጿል። የሩሲያን የአጸፋ እርምጃ በተመለከተ አንድ የአሜሪካ ባለስልጣን ሩሲያ ባለፈው በዩክሬን የሞከረችው ኦሬሽኒክ የተባለውን ሚሳኤል በመጠቀም ለማጥቃት እንዳሰበችም አስታውቃለች ማለታቸውን ዘ ዲፌንስ ፖስት የተባለ ድረገጽ ዘግቧል። ዩክሬን ባለፈው ወር በአሜሪካ ሰራሽ Army tactical missile system እና የእንግሊዝ መንግስት በለገሰቻት ስቶርም ሻዶው በተባለ ሚሳይሎች በሩሲያ ግዛት ውስጥ ጥቃት መሰንዘሯ ይታወሳል። በምላሹም ሩሲያ አዲስ ሰራሁት ባለችው ኒውክሌር የመሸከም አቅም ባለው ሱፐርሶኒክ ሚሳኤል ዲኒፕሮ የተሰኘው የዩክሬን ከተማ መደብደቧ የሚታወስ ነው። የሶማሊያ መከላከያ ሰራዊት የጁባላንድ ከፊል ራስ ገዝ ክልል ለቆ ወጣ። በጁባላንድ ከፊል ራስ ገዝ ኃይሎች እና በሶማሊያ መከላከያ ሰራዊት መካከል ከተቀሰቀሰ ውጊያ በኋላ የሶማሊያ መከላከያ ግዛቲቷን ለቆ መውጣቱ የሞቃዲሾ መንግስት ዛሬ አስታውቋል። የመንግስትና ወታደራዊ ባለስልጣናት በራስ ካምቦኒ ከተማ እና አካባቢው ለበርካታ ሰዓታት ለቆየው ውጊያ አህመድ ማዶቤ የሚመሩት የከፊል ራስ ገዟ አስተዳደር ጦር ትናንት ረቡዕ ግጭት ቀስቅሷል በማለትም ከሷል። ባለስልጣናቱ የሶማሌ ብሔራዊ ኃይሎች ከጂሃዲስቶች ጋር እንጂ ከሌላ ማንም ጋር የትጥቅ ትግል የማድረግ መመሪያ አልተሰጣቸውም ብለዋል። የጁባላንድ ባለስልጣናት ትናንት ረቡዕ ግጭት ሲቀሰቀስ ባወጡት መግለጫ የፌዴራል ኃይሎች በድሮን የታገዘ ጥቃት ፈጽሞብናል ሲሉም ለግጭቱ መቀስቀስ የፌዴራል መንግስቱን ተጠያቂ አድርጓል። ከጁባላንድ ዛሬ የተሰማው ዜና ግን ከውጊያው በኋላ የፌዴራል ኃይሎች ጁባላንድን ለቀው መውጣታቸውን ነው የሚያመለክተው። የጁባላንድ ባለስልጣናት ይህንኑ በሚያረጋግጠው መግለጫቸው የጦር ሰፈሩን መልሰን ተቆጣጥረናል ብለዋል። የአካባቢው የጸጥታ ጥበቃ ምክትል ሚኒስቴር አዳነ አህመድ በመጨረሻም የጁባላንድ ወታደሮች ከቀትር በኋላ የራስ ካምቦኒ ከተማን ተቆጣጥረውታል ሲሉ ለጋዜጠኞች ተናግረዋል። በአንድ ቀን ውጊያው ከሁለቱም ወገኖች የተገደሉ ወታደሮች መኖራቸውን ያመለከተው የሮይተርስ ዘገባ ነገር ግን አሃዙን በተመለከተ መረጃ አለማግኘቱንም ጠቅሷል። ውድ አድማጮች፣ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። በቀጣዩ መረጃ እስክንገናኝ መልካም ቆይታ።